አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ መስከረም 12 ቀን 2015 ዓ.ም ዕለታዊ ዜናችን እነሆ ተጀምረዋል። በቅድሚያም አበይት ነጥቦችን አስተዋውቀን ወደ ዝርዝር ዜናችን እናምራችሁ። ከመሸ የተሰማውን የራያ ግንባር የድል ዜና እናስቃኛችኋለን። በአዲስ ስልጣን የተከሰቱት አቶ ገዱ አንዳርጋቸው የፊታችን ቅዳሜ ጠብቁኝ ሲሉ ቀነ ቀጠሮ ይዘዋል። ቴዲ አፍሮ ቴዎድሮስ ካሳሁን የምስራች ሰምቷል። ዝርዝሩን ዜናችን ይመለከተዋል። ጠቅላይ ሚኒስትር አብይ የታጠቁት መሳሪያ በፑቲን እጅ ገብቷል እየተባለ ነው። የዕለቱ ዜናችን አበይት ነጥቦቻችን እነዚህ ናቸው። ዝርዝሩን እንደሚከተለው እናቀራችሁ። በቅድሚያም ከመሸ ከራያ ግንባር የድል ዜና ተሰምተዋል። የዛሬው የራያ ግንባር የውጊያ ውሎ በመከላከያ ሰራዊት ማጥቃት ቀጥሎ እንደተካሄደ ሰምተናል። በራያ ግንባር ከትላንት በስቲያ ሌሊት 9 ሰዓት ጀምሮ ህወሓትን ለአንዴና ለመጨረሻ ጊዜ ወታደራዊ አቅሙን የማዳከም እልህ አስጨራሽ ውጊያ እየተካሄደ ይገኛል። ጥምር ጦሩ በልበ ሙሉነትና ቁርጠኝነት ከራያ ምድር ህወሓት ለማስወጣት ብቻ ሳይሆን ዳግም ወታደራዊ አቅሙን እንዳይመልስ አድርጎ ለመቅጣት በሙሉ ቁመና ተዘጋጅቶ መጠነ ሰፊ የማጥቃት ኦፕሬሽን እያካሄደ እንደሚገኝ ነው የተሰማው። 2 ቀናትን በተሻገረው የራያ ግንባር ኦፕሬሽን በምድርም በአየርም ድብደባውን ቀጥሎ እያካሄደ ነው ተብሏል። ህወሓት በበኩሉ የማጥቃት ውጊያውን ለመቀልበስ በራያ ግንባር ከትላንት ጀምሮ የሰው ኃይሉ ሲያልቅበት ወይንም ሲመናመንበት ተጨማሪ ታጣቂዎችን እየተካ ምሽግ ላለመልቀቅ የመከላከያን የማጥቃት እርምጃ ለመቋቋም እየሞከረ ይገኛል ብለውናል ምንጮቻችን። ዛሬ አመሻሽ በደረሰን መረጃ መሰረት ጦርነቱ ቀጥሎ በመካሄድ ላይ ይገኛል። በወገን ጥምር ጦር በኩል የድል ሚዛኖች ቢኖሩም ሙሉ የድል ዜናዎችን በመንግስት በኩል እስኪገለጽ መጠበቁ አዋጭ መሆኑን መክረውናል የመረጃ ምንጮቻችን። ሩሲያና ቻይና በድጋሚ ኢትዮጵያን ከጉድ አውጥተዋል። ዓለም አቀፉ የሰብአዊ መብት ምርመራ ባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት አስታውቀዋል። 51ኛው የመንግስታቱ ድርጅት የሰብአዊ ምክር ቤት መደበኛ ስብሰባውን ከመስከረም 2 ቀን 2015 ዓ.ም በስዊዘርላንድ ጄኔቫ እያካሄደ መሆኑ ይታወቃል። በዛሬው 11ኛ ቀን ውሎው በኢትዮጵያ ላይ አሳታፊ ውይይት ወይም interactive dialogue እያደረገም ይገኛል። በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፍ ሰብአዊ መብት ባለሙያዎች ኮሚሽን ሪፖርትንም አዳምጠዋል። በስብሰባው ላይ የተሳተፉ በርካታ ሀገራት ሪፖርቱ ገለልተኛ አይደለም፣ እንደዚሁም ፖለቲካዊ እንደምታ የያዘ ነው ሲሉ አጣጥለውታል። በባለሙያዎች ኮሚሽኑ የቀረበውን የምርመራ ሪፖርት ከተቃውሞ ሀገራት መካከል ቻይና፣ ሩሲያ፣ ኩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንደዚሁም የአፍሪካ ሀገራት ይገኙበታል። ሩሲያ ባቀረበችው ንግግር የኮሚሽኑ ሪፖርት ፖለቲካዊ ተልዕኮ የተጫነው ነው ያለች ሲሆን ቀደም ሲል በተመድ የሰብአዊ መብት ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ለተሰሩት ምርመራና ሪፖርት እውቅና እንደምትሰጥም ገልጻለች። ኮሚሽኑ ያዘጋጀው ሪፖርት ሙያ አካሄድን ያልተከተለ መሆኑን ፖለቲካዊ ተጽዕኖም እንዳለበት ነው ያመለከተችው። በጉባኤ ለተሳተፉ በርካታ ሀገራት ኢትዮጵያ የውስጥ ችግሯን በራሷ መፍታት እንደምትችል በማንሳትም ሪፖርቱን እንደማይቀበሉት ነው የገለጹት። የኮሚሽኑን ሪፖርት በጥርጣሬ ካዩት ሀገራት መካከል ዴንማርክ አንዷ ስትሆን ኮሚሽኑ ምርመራውን ሲያከናውንም ሆነ ሪፖርቱን ሲያዘጋጅ ከኢትዮጵያና ከክልል የስራ ኃላፊዎች ጋር የነበረው ግንኙነት ግልጽ እንዲያደርግ ጥያቄውን አቅርባለች። ሱዳን በበኩሏ ባቀረበችው ንግግር ሪፖርቱ ቀደም ሲል በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን እና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባከናወኑት የጋራ ምርመራና ሪፖርት የተሸፈነ በመሆኑ የተለየ ነገር የለውም ባይ ነች። የ2022 የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል የአፍሪካ አባል ሀገራትን በመወከል ንግግር ያደረገችው ኮትዲቯር በበኩሏ ኮሚሽኑ ከተሰጠው ኃላፊነት በላይ የሄደ ስለመሆኑ ነው በመጥቀስ የተቃወመችው። የካውንስሉ የአፍሪካ አባል ሀገራት ቤኒን፣ ካሜሩን፣ ኮትዲቯር፣ ኤርትራ፣ ጋቦን፣ ጋምቢያ፣ ሊቢያ፣ ማላዊ፣ ሞሪታንያ፣ ናሚቢያ፣ ሴኔጋል፣ ሶማሊያና ሱዳንን ያካተተ ነው። የካውንስሉ አባል ሀገራት በኢትዮጵያ ያለውን ችግር ለመፍታት ሁሉም አካላት በአፍሪካ ህብረት በሚመራው የሰላም አማራጭ ላይ እንዲሳተፉ ጥሪ ማቅረባቸው ነው የተሰማው። ኢትዮጵያ፣ ሩሲያና ኢራን በድሮን ተገናኝተዋል። ዛሬ ኢራን ለሩሲያ የጦር መሳሪያ ድጋፍ አድርጋለች። ከዩክሬን ጦር ሰራዊት ጋር የመልሶ ማጥቃት ጦርነት የገጠመው የቭላዲሚር ፑቲን ሰራዊት ኢራን 46 ድሮኖችና አራት አይነት ሚሳይሎችን መለገሷ ተሰምቷል። ድሮኖቹና ሚሳይሎቹ ዩክሬን በድሮን ላደከመችውና ከተለያዩ የምዕራብ ሀገራት በመዋጮ መልክ በገፍ ጨዋታ ቀያሪ ስትራቴጂካዊ መሳሪያዎች እየቀረበላት መሆኑን ተከትሎ በርካታ የሩሲያ ጦር የተቆጣጠራቸውን ቦታዎች በከባድ መልሶ ማጥቃት ቀልበሳ መልሳ እየያዘች ያለችውን ዩክሬንን ለመግታት እገዛ ያደርጋሉ የተባሉ ጦር መሳሪያዎች ናቸው ተብለዋል። ሞስኮ ከሳምንታት በፊት ተተኳሽ መሳሪያዎችን ከሰሜን ኮሪያ እየገዛች መሆኑ ሲነገር ሰነባብተዋል። በዚህ ሰዓት ኢራን ለሩሲያ በእርዳታ የሰጠችው ከዚህ ቀደም ራሻ ከኢራን የገዛቻቸው 300 ያክል ድሮኖችና ሌሎች ቀላልና ከባድ መሳሪያዎችን አይጨምርም። ኢራን ለሩሲያ ከሰጠቻቸው ሚሳይሎች ውስጥ ከርቀት አንጻር ሲታይ አንድ የአጭር ርቀት፣ ሁለት የመካከለኛ ርቀት ሆኖ አንደኛው የረጅም ርቀት ሰው አልባ አውሮፕላን ናቸው ተብሏል። የውጊያ አቅማቸው ከሩሲያ ሚሳይሎች የተሻሉ ናቸው የተባለላቸውም ዘመነኛ የጦር መሳሪያ ትጥቆች ናቸውም ተብሎላቸዋል። ኢራን በአጠቃላይ ለሩሲያ ከለገሰቻቸው ሚሳይሎች ውስጥ ከፍጥነት አንጻር ሁለቱ supersonic ሲሆኑ ሌሎቹ ሁለቱ ደግሞ subsonic ናቸው።
ኢራን በሁሉም የጦር መሳሪያ ምርት ዘርፍ አስፈላጊ መሳሪያ ሁሉ ማሟላቷንና ከራሷ አልፋ ለሌሎች ሀገራት እየተረፈች መሆኗንም ትገልጻለች። ኢትዮጵያ ከአዘርባይጃን፣ ሶሪያ፣ ሩሲያና ቬንዙዌላ ቀጥላ የኢራን ሰው አልባ ድሮኖች እንደዚሁም ሌሎች ጦር መሳሪያዎች መዳረሻ ሀገር ነች በሚል በተደጋጋሚ ስሟ ይነሳል። አቶ ገዱ አንዳርጋቸው የፊታችን ቅዳሜ ጠብቁኝ ሲሉ ቀነ ቀጠሮ ይዘዋል። ጸደይ ባንክ በመጪው ቅዳሜ በ11 ቢሊዮን ብር ጠቅላላ ካፒታል ስራ እንደሚጀምር የባንኩ ቦርድ ገልጿል። ባንኩ ስራ ለመጀመር የሚያስችለውን ቅድመ ሁኔታ ማጠናቀቁን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። የጸደይ ባንክ ቦርድ ሊቀመንበር ገዱ አንዳርጋቸው ጸደይ ባንክ 11 ቢሊዮን ብር ግዙፍ ካፒታል ይዞ በመጪው ቅዳሜ በ148 ቅርንጫፍ ጽህፈት ቤቶቹ ወደ ባንክ ኢንዱስትሪ ይቀላቀላል ብለዋል። የባንኩ ዋና ስራ አስፈጻሚ አቶ መኮንን የለውም ወሰን በበኩላቸው ባንኩ የተሳለጠ አገልግሎት መስጠት ይችል ዘንድ ዘመኑን የዋጀ ቴክኖሎጂ የታጠቀ መሆኑን ነው የገለጹት። 7.8 ቢሊዮን የተከፈለ ጠቅላላ ካፒታል ይዞ ስራ ይጀምራል ነው የተባለው። ጸደይ ባንክ በአጠቃላይ 46 ቢሊዮን የሚገመት ሀብት ያለውና በሀገሪቱ የኢኮኖሚ እድገት ጉልህ አስተዋጽኦ እንደሚያበረክትም ተገልጿል። ባንኩ የሁሉም ኢትዮጵያ ባንክ እንደመሆኑ በሁሉም የሀገሪቱ አካባቢዎች ቅርንጫፍ ይከፍታል መባሉን በመግለጫው ላይ ተጠቁመዋል። የዕለቱ ዜናችን እንደቀጠለ ነው። ሌሎች ጉዳዮችን ጨመርላችሁ። ዘመነ ካሴ ዛሬ በአማራ ክልል ፍርድ ቤት ቀርበው የ19 ቀናት ቀጠሮ ተሰጥቶታል። በትናንትናው ዕለት በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ በክልሉ ከፍተኛ ፍርድ ቤት ዛሬ ለመጀመሪያ ጊዜ ቀርበው ከሰዓት በዋለው ችሎት ጉዳይ ታይቷል። ፍርድ ቤት የ19 ቀናት ምርመራ ጊዜ በተለያዩ ወንጀሎች ይፈለጋል ለተባለው ዘመነ ካሴ ፈቅዶ ቀጠሮ መስጠቱን አዲስ ዘይቤ ከአማራ ክልል ከፍተኛ ፍርድ ቤት ሰምቻለሁ ስትል ዘግባለች። በመንግስት ከፍተኛ ባለስልጣናት ላይ የግድያ ሙከራ ስለመደረጉ ተሰምተዋል። በደቡብ ክልል አማሮ ልዩ ወረዳ በህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ መደረጉ ተሰምተዋል። የጀርመን ድምጽ ራዲዮ DW እንደዘገበው ከሆነ በዚህ ጥቃት አምስት የአካባቢ ነዋሪዎች ሲገደሉ ሌሎች አራት ሰዎች መቁሰላቸውን የዓይን እማኞች ተናግረዋል። የምክር ቤት አባላቱ የግድያ ሙከራ የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት ነበረ። የግድያ ሙከራው በተደረገበት የዶባርዴ ቀበሌ ነዋሪ ነኝ ያሉ አንድ ዓይን እማኝ ለDW ሲናገሩ ጥቃቱ ትላንት ከቀትር በኋላ የተፈጸመው በቀበሌው መልካ ኦዳ በተባለ መንደር ውስጥ መሆኑን ነው የተናገሩት። ከፌዴራል መንግስት የተላከው አጣሪ ኮሚቴ የጥቃቱ ሰለባዎች ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት ዓይን እማኙ በመሃል ግን የኮሚቴ አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትር እንደቀራቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ እሩምታ ከፍተዋል ባይ ናቸው። የኮሚቴ አባላቱ ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩት ነዋሪዎች መካከል አምስት ሰዎች በጥይት ተመተው ወዲያውኑ ሞተዋል። በጥቃቱ የቆሰሉ ሌሎች አራት ሰዎች ደግሞ ወደ ጤና ተቋማት ተወስደዋል ብለዋል። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሐምዛይ ኮሚቴው በታጣቂ ቡድኑ በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝ የጀርመን ድምጽ ራዲዮ ዘገባ ያሳያል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የምስራች ሰምቷል። የቴዲ አፍሮ ናአት ሙዚቃ ለአህጉር አቀፍ ሽልማት እጩ ሆኗል። ቴዲ አፍሮና ሔዋን ገብረወልድን ጨምሮ ስድስት የኢትዮጵያ ሙዚቀኞች በየዓመቱ በሚካሄደው የመላው አፍሪካ የሙዚቃ ሽልማት ወይንም አፍሪማ ላይ እጩ መሆናቸው ታውቋል። ቴዲ አፍሮ ከጥቂት ቀናት በፊት ይፋ ያደረገው ናአት የተሰኘው ነጠላ ዜማ በአፍሪማ አዋርድ በአፍሪካ የዓመቱ ምርጥ የሬጌና ዳንሶል ሙዚቃ ዘርፍ ታጭተዋል። ድምፃዊት ቤቲጂ አዲስ ሰማይ በሚለው ስራዋና ሌንጮ ገመቹ ሳግሊ በተሰኘው የኦሮምኛ ቋንቋ ሙዚቃው በሀገረሰብ ዘርፍ እጩ ሆነዋል። ድምፃዊት ሔዋን ገብረወልድ ሽሙና በሚለው ሙዚቃዋ በዓመቱ ጎልቶ የወጣ ሙዚቀኛና የምስራቅ አፍሪካ ምርጥ ሴት ሙዚቀኛ በሚሉ ዘርፎች በእጩነት ቀርባለች። ድምፃዊ አዲስ ለገሰ እንጃ በሚለው ሙዚቃው ምርጥ የአፍሪካ ጃዝ ሙዚቃ እንደዚሁም ካስማሰ ሰዋስው በተሰኘው ሙዚቃው የመነሳሳት ስሜት በሚፈጥር ሙዚቃ ዘርፍ የታጨ ሲሆን ሁለቱ ድምፃውያን በየግላቸው የምስራቅ አፍሪካ ምርጥ ወንድ ሙዚቀኛ ለመሆንም ይፎካከራሉ። ለእጩ ድምፃውያን በኦንላይን ድምፅ መስጠት የሚቻልበት ስርዓት ከፊታችን እሁድ መስከረም 15 የሚጀምር መሆኑን ለማወቅ ችለናል። የሸገር ታይምስ ዕለታዊ ዜናዎች ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።